ሃይማኖቶቻችን ላይ ደግሞ ምን እየተሰራ ነው? ወይስ የሃይማኖት ተቋማቶቻችን አላማቸው ምንድን ነው?
እንደ ሃይማኖት ተቋም ያው በየትኛውም በማህበራዊ ጥናትም ይሁን በሃይማኖት ደግሞ በራሱ እሳቤ፣ ሃይማኖት ስለ ራሱ በሚያስተምረው እሳቤ የሃይማኖት ዋናው ዓላማ ለሰው ልጆች ድህነትን፣ ለሰው ልጆች ዘላቂ ዘላለማዊ የሆነ በጊዜም በቦታም የማይሰፈር የማይገደብ ሕይወትን፣ ፍቅርንና የማያልቅ የእግዚአብሔርን ጸጋና ከእግዚአብሔር ሊያገኝ የሚችለውን ህብረተሰብ ወይም የሰው ልጅ ስነ ፍጥረት በአጠቃላይ ከእግዚአብሔር ሊያገኝ የሚገባውን ነገር እንዲያገኝ ማድረግ ነው።
ሰዎች አምላካቸውን እንዲወዱ፣ አምላካቸውን እንዲያመልኩ፣ ከዛ ደግሞ ሰዎች ሰዎችን እንዲወዱ፣
ፍጡር ከፈጣሪ ጋር ያለው ግንኙነትን እንዲሁ ፍጡር ከፍጡር ጋር ሊኖረው የሚችላቸውን ግንኙነቶችን በተወረደው መመሪያ መሰረት ያንን ስርዓት ማስጠበቅና ማህበረሰቡን በዛ አቅጣጫ ውስጥ እንዲሄድ መመሪያዎችን ወደ ማህበረሰቡ ማምጣት፣ እንዲፈጸም፣ እንዲሰራበት፣ ሰው እንዲገዛበት ማድረግ ነው።
ሁሉም የእምነት ተቋማት ውስጥ ስለ መገዳደል፣ ስለ ጥላቻ አይሰብክም። ስለ አንድነት፣ ስለ ፍቅር፣ ስለ አብሮነት ነው የሚሰብከው። እና አንዳንድ እምነት ተቋማቶች ውስጥ የምናያቸው አሉ። ጎጠኝነትን፣ ጥላቻን የሚሰብኩ አንዳንድ መምህራኖችም እንዳሉ ተመልክተናል። ይህንን ቅርጽ የሚያስይዝ ሕግ የለም ወይ?
የተሻለ የእርስ በርስ ግንኙነት መርህ እንዲኖረው ያደረጉት ከየትም የተለየ እውቀት አምጥተው አይደለም። አብዛኛዎቹ ነገሮች ከሃይማኖት የተወሰዱ ናቸው። ምንም ብንለው ማለት ነው። እና መመሪያዎቹ ወይም ደግሞ ቅዱሳት መጻሕፍት የምንላቸው ነገሮች እነሱ ላይ አይደለም ችግር ያለው። ምክንያቱም እነዚያ ቃላት የኛ ቃላቶች አይደሉም፣ የፈጣሪ ቃላቶች ናቸው። በሰው መልኩ ይምጡ እንጂ የሰውን ሕሊና እግዚአብሔር በሰው ሕሊና ውስጥ ቃላቶቹን አስቀምጦ የጻፉልን ቃላቶች ናቸው። በሰው ልቦና ውስጥ ተጽፈው ለኛ የደረሱን ጥሩ የሆኑ ቅዱሳን ሰዎች በቅዱስ መንፈስ ተነድተው ተቃኝተው የጻፏቸው ናቸው። ያንን ነገር መጥፎ ሰው ለተለያየ ነገር ሊያውለው ይችላል። ሰዎቹ ላይ ነው። አሁን ያን ማን አለው ነው። እኔ ስላልኩት እኔም የምከተለውን ሃይማኖት ይወክላል ማለት አይደለም። ያ ክፉ ነገር በጎውን ነገር ቀድቼው ሊሆን ይችላል። ክፉ ነገር ግን ከሌላ ቦታ ነው የምቀደው። ህግ የለም ወይ ላልከው ህግ አለ። አይፈቀድለትም እንደዛ አይነት ሰው እንዲያስተምርም እንዲኖርም አይፈቀድለትም።
እምነትን አንብቤ እግዚአብሔርን አውቃለሁ ብለህ ሰውን የማትረዳ፣ የማትወድ፣ የማትቀበል ከሆነ እምነት የለህም። አነባበብህን ነው ማስተካከል ያለብህ እንጂ እምነቱ አይደለም የሚስተካከለው። አንድ የኦርቶዶክስ መምህር ሄኖክ ኃይሌ ሲናገር ሰምቻለሁ። ጫማው ነው መስተካከል ያለበት እግሩ ይቆረጥ የሚል ነገር አለ። አንድ በጣም ደስ የሚል ነገር፣ መስተካከል ያለበት እምነቱ አይደለም ሰውየው ነው መስተካከል አለበት። አነባበብህ እንዴት ነው የምታነበው ብሎ ጠየቀው። አሁን እምነት አለን የሚሉ ሰዎች አስተማሪ ሁኑ ተማሪዎች እንዴት ነው ያነበቡት? እንዴት ነው ያነበቡት? ያንን ነገር እንዴት ነው የገባቸው? እሱን ለማስተካከል ያንን ሰውዬ ጥሎ ሰውየው እንዲረዳው አደረገው። ይሄ ነው ባልንጀራው ሲለው አንተም እንግዲህ ያው ሂድና ነው ያለው፣ እንደዚህ ያደርጋል። ስለዚህ ዞሮ ዞሮ እንደዚህ አይነት ችግሮች ድሮም ነበሩ። የሚስተካከሉት ባነባበብ ነው። አነባበብህን ማስተካከል ነው። ጉዳዩን ቅድም መምህር ዳንኤል እንደተናገረው የሰው ቃል አይደለም ብለህ የአምላክ ትእዛዝ እንደሆነ አውቀህ የአምላክን ትእዛዝ ሳትሸራርፍ ትቀበለውና ታደርገዋለህ። የምትስተካከለው አንተ እንጂ የተጻፈው መመሪያ አይደለም። እሱን ተቀብሎ መተግበር ላይ ነው ችግሩ ያለው። እዛ ጋር ስናስተካክል የሚስተካከሉ በጣም ሰፊ ነገሮች እናገኛለን።
በእስልምና አስተምህሮት ውስጥ አላህ Subhanahu Wa Ta'ala በቁርአን ላይ ግልጽ በሆነ ቃል ያው እንግዲህ ሰው ሊያስተምር ሲመጣ አማርኛ ቃሉ ከቃሉ የተማረ ነው የሚያስተምረው አይደል? የተማረ የሚለው ቃል እኮ ግልጽ ቃል ነው። ቃሉ አማርኛ ትርጉሙ ምህረት ያገኘ ነው። ሰው ሲማር ስለ ሌሎች መማር የሚጨነቅ ነው። እሱ ተምሬያለሁ፣ አውቄ ገብቶኛል፣ የፈጣሪን እውነት ገብቶኛል የሚል ነው። በአማርኛ ቃሉን ስትወስደው ሩቅ እንግዲህ በመጽሐፍቶቻችን ሳትገባ ቁርአን ውስጥ አላህ Subhanahu Wa Ta'ala ከእናንተ ውጭ እምነት ውጭ የሆነ የሚጣሩትን ሰዎች አትሳደቡ፣ በዚህ ቃል ነው የሚገልጸው። አትሳደቡ፣ የእናንተን አላህ ይሰድቡባችሁና አላህ ፊት ትጠየቃላችሁ፣ ወንጀለኛ የምትሆኑት እናንተ ናችሁ ይላል። ምክንያቱም ይሄው ነው። ጌታውን የሰደብክበት ሰው ጌታህን ይሳደባል። እምነቱን ያነወርክበት ሰው እምነትህን ያነውራል።
ቅድም በተገለጹት መገለጫዎቹ እምነት ያለው ሰው ወይም ደግሞ ትክክለኛ የእምነቱ መምህርና አዋቂ የሚባል ሰው ስለ ሰዎች መዳን የሚጨነቅ እንጂ ስለ ሰዎች መጥፋት አይደለም። ሰዎች ጠፉ የሚል ሰው እኮ የተጠፊዎቹ አንዱ ነው። ምክንያቱም እኔ ምን ላይ ነኝ ነው። እኔ በእኛ በእስልምና አስተምህሮት ውስጥ ሰው እያወቀ ሲመጣ እየጨነቀው ይመጣል። እያወቀ ሲመጣ አላህን በጣም የሚፈሩት ቅርብ ባሮቹ ናቸው፣ ነቢያቶቹ ናቸው፣ ቅድም እንደተገለጹት። ምክንያቱም አውቀውታላ። ይሄንን ጌታ ነው፣ ይሄንን ፈጣሪ ነው ያስከፋሁት፣ እሱን ነው ትእዛዙን የጣስኩት ብለው ባወቅኩ ቁጥር እየፈራህ እንጂ እየደፈርክ አትመጣም። ደፋር አትሆንም፣ ልቅ አትሆንም። አንደበትህ ገደብ አለው፣ ሐሳብህ ገደብ አለው፣ ንግግርህ ገደብ አለው። አንድ በእኔና በአንተ ህይወት ውስጥ በምድር ላይ ምናልባት እነዛው ነቢያቶች እንጂ ዋስትና የተሰጠው ሰው የለም እኮ። እንዴት ሆነን እንደምንሞት በምን እናውቀዋለን? በእኛ አስተምህሮት ምን ሆነህ እንደምትሞት፣ ምን ይዘህ እንደምትሞት፣ ዛሬ ፎከርክበት እምነት፣ ቁጭ ብለህ የሰደብክበት እምነት ነገ እኮ ልትለቀው የምትችልበት እምነት ሊሆን ይችላል። አታውቀውም እኮ። ፈጣሪ ምን ይገለብጥሃል። እሱ የሚሳነው ጌታ አይደለም።